ይኸውልሽ ትሰሚኛለሽ? እስከ ዛሬ ላይ ላይ ስትፈነጭብኝ ዝም ያልኩሽ ለአንቺ የሚሆን ጉልበት አጥቼ እንዳይመስልሽ እሺ?
ልቀቂኝ!
ባለቅሽስ ምን ታመጫለሽ?
ትሰሚኛለሽ እርግብ፣ ከዚህ በላይ ባትፈታተኝ መልካም ነው። እሺ?
ኧረ እባክሽ ተፈታተንኩሽ እንዴ? እስካሁን ድረስ ራሱ ዝም ያልኩሽ እዚህ ቤት መግባቴን እስከማረጋገጥ ድረስ ነበር። እሺ? ምን እያደረግሽ? አሁን የሀናን ጉዳይ ጨርሻለሁ። ቀጣይ ደግሞ አንቺ ነሽ። አጉል ከኔ ጋር እሰጥ አገባ ውስጥ ባትገቢ ይሻልሻል። አሁን ወጥተሽ መውደቂያሽን ፈልጊ እሺ? ሂጂ ወደዛ።
በሰው ፊት ዝቅ ብዬ እንድታይ ስታደርገኝ አመመኝ። በማከብረው ቤተሰብ ፊት ዝቅ ብዬ ስዋረድ ታመምኩ።
ማ እኔ ኖላዊ ነኝ አንድ ልጄን በሰው ፊት ዝቅ ብላ እንድትታይ የማደርገው? አንዬ።
አዎ አንተ አባ በሰው ፊት ዝቅ ብዬ እንድታይ ያደረገኝ።
እኔ የምልህ የሆነ ነገር ልጠይቅህ ነበር ለብቻ ላናግርህ የፈለግኩት።
እሺ ለምን ነበር?
አትዋሸኝም ብዬ ደግሞ ተስፋ አደርጋለሁ።
አረ ችግር የለውም አልዋሸሁትም።
ለእርግብ 50,000 ብር የሰጣት አንተ ነበርክ?
ማለት?
ግልጽ እኮ ነው ጥያቄው።
አዎ ሰጥቻት ነበር።
ለምን እንደፈለገችው ነግራህ ነበር?
አረ አልነገረችኝም። ጠየቀችኝ፣ ሰጧት።
እርግጠኛ ነህ አይደል?
ኪድዬን የምሬ ነው። ለምን እንደፈለገችው አልነገረችኝም። ምን ነው ያን ማድረግ አልነበረብኝም እንዴ?
አይ እኔ እንኳን እንደዛ ማለት አይደለም፣ ለማወቅ ስለፈለግኩ ነው።
ታዲያ ለምን እሷን ራሷን አይጠይቋትም?
መጠየቅማ እጠይቃታለሁ። ቀድሜ ካንተ ልስማ ብዬ ነው።
እኔ ምንም አልነገረችኝም።
አንተ ግን 50,000 ብር ያህልን ነገር ለምንድን ነው ለምን ፈለግሽ ሳትል የሰጣት?
ባለፈው ትንሽ አስቀይሜያት ስለነበር ብሩን ካልሰጠኝ አንታረቅም ስትለኝ ሰጧት።
በጣም ትገርማለህ። ለማንኛውም ልጥራልህና ትሸኛለች።
ሴትዮ ያማታል እንዴ? ራሷ መጠየቅ የቻለች ለምንድን ነው እኔን የምትጠይቀኝ? እኔ ምን አውቃለሁ?
ምን አይነት ገንዘብ?
50,000 ብር ሰጥተሃታል ምናምን አለች።
እናንተ ምን አልካት?
አዎ ሰጥቻታለሁ አልኳት።
እሺ ከዛስ?
ብሩን የት አደረገችው ስትለኝ እኔ አላውቅም ምናምን አልኳት።
እቺ ሴትዮ ምን ለማድረግ እየሞከረች ነው?
ማን? እናትሽ?
ወይ አንተ ደግሞ እናቴ እንዳልሆነች ስንቴ ልንገርህ?
ይቅርታ በእናትሽ ለካ ነግረሽኝ ነበር።
ሴትዮዋ የሆነ ነገር አስባለች ማለት ነው።
ምን ልታስብ ትችላለች?
አላውቅም። ለነገሩ ምንም ብታስብ የራሷ ጉዳይ።
ቆይ እንዴት ነው የራሷ ጉዳይ የምትይው እንዴ? እውነቱን ከደረሰችበት እኮ ላንቺ ጥሩ አይደለም።
እሷ እውነቱን እስክታውቅ እኔ ቤት ምን እሰራለሁ? ብቻ ቤቱን በስሜ ታድርግልኝ እንጂ ከዛ ውልቅ እላለሁ።
ቤት በስምሽ ልታደርግልሽ ነው?
አዎ በቃ ልመለስ። ስለመጣ በጣም ነው የማመሰግነው።
ምንም አይደለም። እንደውም ስለመጣው በጣም ነው ደስ ያለኝ።
ወረኛ ደግሞ ፍቅር ምናምን ያልከውን ነገር አስብበታለሁ። እሺ።
ደግሞ ሰፈራችሁ ጠባቂ ብዙ ነው
እንዴ? ይሄ ተዋቸው እባክህ፣ ምንም አያመጡ።
ታዲያስ ቆንጂት።
እንዴ ምንድን ነው? ዘሪሁን ልቀቀኝ! ዘሪሁን ዘሪሁን!
እርግብ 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 አንቺ እርግብ!
አረ ማን ነው እንደኔ ባህና ጨጓራው ላጥ ያለው? ውይ አረ ምን አይነት ጅል ናት እናንተ! በዚህ ደረጃ ሰው ጅል ይሆናል? በዚህ ደረጃ ሰው ሞኝ ይሆናል? በዚህ ደረጃ ሰው በቁሙ ይሸጣል? ወይኔ እንደ ዛሬ ተቃጥዬ አላቅም። እናንተም እንደኔ ነው የተቃጠላችሁት? እንደኔ ጨጓራችሁ እረር ብሏን ድራማ መሆኑን እያወቃችሁ የሀና ጅልነት ግን እስከ ምን ጥግ ድረስ ነው? እንዴት አባቷን በዚህ ደረጃ ታምነዋለች? እንዴት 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 በእርግብ ትቀይረዋለች? እርግብ ባለችው። ወይኔ እንደ ዛሬ ተቃጥዬ አላውቅም። በነገራችን ላይ እርግጠኛ ነኝ እናንተም እንደኔ ቆሽታችሁ እረር ብሏል። እስኪ እንደኔ እየተቃጠላችሁ ንገሩኝ በ comment ሀሳብ አስተያየታችሁን እፈልጋለሁ። የእውነት ነው የምላችሁ እንደ ዛሬ ተቃጥዬ አላውቅም። የባለፈው part እንደውም ይሻል ነበር። የዛሬውም ሰው ጅል እየሆነ ጅል እየሆነ ጅል እየሆነ የጅል ጅል ጅል የሞኝ ሞኝ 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 እየሆነ ይቀጥላል። ወይኔ መቃጠል በኢየሱስ ስም። ደራሲው ግን የስራውን ይስጠው። እኛ እንድንቃጠል መሰለኝ ድራማውን ማለቴ ድርሰቱን እንደዚህ ያደረገው። እንዴት በዚህ ደረጃ ጅል ያደርጋታል እናንተ? እንዴት ሰው እርግጠኛ ነኝ እንደው ትክክለኛ የህይወት ታሪክም ቢኖር በዚህ ደረጃ የሚሸጥና በዚህ ደረጃ ጅል በዚህ ደረጃ ሙኝ የሚሆን ሰው አለ ብዬ በፍጹም አላስብም። በፍጹም አላስብም። ዛሬ ሀና ያደረገችው ነገር never የማይሆን ነገር ነው። እውነት እስከ መጨረሻው ድረስ እያየሁት እናንተ የእውነት ቅጥል ነው ያልኩት። ቅጥል ስማ፣ እንደውም ውሃ ካጠገቤ አድርጌ ምናምን ስጠጣ የነበረው ግን መጨረሻ ላይ ማለት ነው እርግብ ድግ አደረገቻት። እንደው ልክ ልኳን ነው የነገረቻት።
እንደ ዛሬ ሀና አናዳኝ፣ እንደ ዛሬ ሀና ጅል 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 የሚለው ቃል ራሱ የማይገልጻት ሆና ያየሁበት part የለም እውነት ለመናገር። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ ያው እንደተለመደው ለቻናሉ አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ ውዶችዬ። አረ ሀሳብ አስተያየታችሁን እፈልጋለሁ። ምን ያክል እንደኔ ጨጓራችሁ ተቃጠለ በሀና? እንዴት ደግሞ ታለቅሳለች፣ አታፍርም። ብቻዋን ቁጭ ብላ ታለቅሳለች። ራሷ ባደረገችው ራሷ በሰራችው ለብቻዋ ቁጭ ብላ ማን ሊያዝንልሽ? ሲጀመር ሀና ማንም አያዝንልሽም። ራስሽ አፍሽን ከፍተሽ በራስሽ እንዝህላልነት በራስሽ ሞኛ ሞኝነት ያመጣሽውና ያደረግሽው ነገር ስለሆነ ደግ አደረገሽ። ደግ እንዶ እርግብ እንደዛ በጥፊ ብላሽ በነበረ ራሱ ግን ዛሬ ደግሞ እርግብ ማን አይዞሽ እንዳላት ባላቅም ከእስከ ዛሬው በ10 እጥፍ በልጣ ነው የተገኘችው። እናንተ ምን ያክል እንደቀደመቻቸውና እንደተስፈነጠረች በጣም ነው የሚገርመው። ከዛም በላይ ግን የሀና በዚህ ደረጃ አቶ ኖላዊን እንደዚህ ማድረጓ እኔ እንጃ ቃላት ይገልጸዋል ብላችሁ ነው ቤተሰብ? ቃላት አይገልጸውም። ስንት መከራውን አይቶ ያሳደጋትን ከዛም ባለፈ አቶ ኖላዊ በዚህ ጉዳይ ስስ እንደሆኑ ራሷ ታውቃለች። ከማንም በላይ ራሷ ታውቀዋለች። እንደዚህ አይነት ነገር በጣም ከባድ ነው። በጣም sensitive ስለሆነ በጥንቃቄ ነው መያዝ ያለበት። እሷ ግን ጭራሽ ፍርጥርጥ አድርጋ አንተን አላምንህም፣ እስከ ዛሬ ድረስ የተከታተልካን ነበር፣ ስለዚህ ብሩን የሰረቅከው አንተ ነህ፣ እንዴት እንደዚህ ትለዋለች? ስንት ዋጋ ከፍሎ ያሳደጋት ማንም የሚያነሳታታ የጎዳና ተዳዳሪ መሆን የምትችለው ሀና ዛሬ እዚህ ቆንጆ የሆነ አምሮባት እንድትኖር ያደረጋትን አባቷን በዚህ ደረጃ ከፍ ዝቅ አድርጋ ትናንትና ባወቀቻት እርግብ ለዛውም ለምትጠቀምባት እርግብ እንደዚህ አባቷን ከፍ ዝቅ አድርጋ መናገሯ በጣም ነው ያዘንኩት። እውነት በጣም ነው ያዘንኩት። በዛ ላይ የአቶ ኖላዊ እዛ እቤት እንደዛ ተናዶ ውልቅ ብሎ ሲወጣ የሆነ ነገር ቢሆንስ? ቆይ የሆነ ነገር ቢሆን ወይም አላደል ጉዳት ቢደርስበት ልታዝን ነው? የእውነት እንደው ከልቧ ልታዝን ነው ሀና? ይሁንችን ከፍ ጅል እንዝህላል ስታስጠላ ትሽ። በነገራችን ላይ ሰው ሁሉ የወደዳትን ያህል እርግጠኛ ነኝ እንደኔው ጠልቷታል ያደረገችው ነገር። ደራሲው ግን ምን ነክቶት ነው ማለት? በጣም ተወዳ ነበር ሀና በዚህ ድራማ ላይ በጣም ቆንጆ ማለት በቃ ከህዝቡ አይን የገባች ልጅ ነበረች። ነገር ግን አሁን ሁሉም ሰው እንዲጠላት አድርጓታል ማለት ነው። እና እኔ ቤተሰብ እውነት እውነት እላችኋለሁ ጨጓራዬ እረር ነው ያለው። በቃ እረር እናንተ ውሃ አጠገቤ አድርጌ እየጠጣው ምናምን ያየሁት። እንዴት በዚህ ደረጃ ሰው ጅል ይሆናል? እናንተ በዚህ ደረጃ እንዴት እንከፍ እንዝህላል ይሆናል? እሺ መያዝ አትችልም እንዴ? ካልተናገረች አፏን ይበላታል፣ ምላሷ ይቆርጣን ካልተናገረች። እዛ ሄዳ ለእርግብ ትለፈልፋለች። እዚህ መጥታ አሴርንና ተምቹን ታስወጣለች ከቤት። ከዛስ አባቷን ታቃጥላለች። ሰው ዝም ማለት አይችልም እንዴ? የሰማውን ሰምቶ ዝም ማለት አይችልም? ሳይገርፏት ሳያስለፈልፏት ሄዳ ለእርግብ ተናገረች። ይቅርታ አድርጊልኝ አባዬ ነው የሚከታተልሽ አለኝ። እዚህ መጥታ ደግሞ ወይኔ መቃጠል በኢየሱስ ስም። እናንተ ግን እኔ ምን ነው እንደዚህ የተቃጠልኩት? የኔ መቃጠልስ የኔ መንደድ ምን ትሉታላችሁ ቤተሰብ? በኢየሱስ ስም መቼም ይሄን ድራማ ያየ እንደኔ ያልተቃጠለ ወይም እንደኔ ያልተናደደ አለ ብዬ አላስብም። ለማንኛውም ሀና ግን ካሁን በኋላም ቢሆን ታገኛታለሽ። እንደው በተለይ አባትሽን እንደዚህ ማድረግሽ፣ ተምቹንን እና አሲርን ራሱ ከቤት እንዲወጡ ማድረግሽ፣ እሱ ብቻ አይደለም፣ እነሱ ስርቆት እንዳስተማሩት እነሱ ክፉ ሆነው ወይም ደግሞ እነሱ ሌባ ሆነው አቶ ኖላዊን ሌባ እንዳደረጉት ከነሱ እጥፍ ሆኖ እንደተገኘ ነው ታውቃላችሁ ያሰበችው ሀና። ትንሽ ሰው የሰው ልጅ ማለት ነው። የሰው ልጅ ከምንም በላይ በምድር ላይ የሚበልጠው ጭንቅላት ስላለው ነው። እንዴት ትንጥዬ እንኳን እንድታስብ አላደረጋትም። ወደ ኋላ መለስ ብላ ቆይ አባቴ ይሄን ያደርጋል አያደርግም፣ እኔ አብሬው ኑሮ ያለው ከህፃንነት የጀምሮ ሰው አባቴ ይሄን ነገር ያደርጋል ብሎ ሰው እኮ ትንሽዬም እንኳን ማሰብ አለ ማሰብ። እሷ ግን ማሰቢያዋ እናንተ ድፍን ያለ ነው። የእውነት ድፍን በቃ ምንም የማይንቀሳቀስ አንጎሏ የሆነ like እንደ ሲሚንቶ ግግር ብሎ ነው የተቀመጠው። የእውነት እንዴት እንደተናደድኩ ይህ መቃጠል ምን እንደሚሉት አላውቅም። በነገራችን ላይ ስማ፣ ምን አይነቷ እንከፍ ናት! በጌታ ስም እንዴት ከፍ ዝቅ አድርጋ እንደተናገረችው እኮ እኔ እንባው እንደዛ እንትን ሲል፣ እንባው ቁርዝዝ ሲል በጣም ነው ያሳዝነኝ። በዛ ላይ ደግሞ አስባችሁታል፣ ሀንዬ እኔ ይህንን ነገር አድርጋለሁ፣ ሀኒ አንቺ እኔን አታውቂኝም፣ ሀኒ ኧረ ተይ ልጄ፣ ኧረ ተይ ልጄ እንደዚህ አትበይ፣ ትናንትና ባወቅሻት እርግብ እሷ በነገረችሽ ንግግር እኔን ቀየርሽኝ ሀንዬ፣ ኧረ ተይ። እኔ እንጃ በስመ አብ እውነት ልክ አባታችሁ ፊታችሁ ቆሞ እንደዚህ እየጠየቃችሁ እየለመናችሁ፣ ነገር ግን አባታችሁን በሌላ ባልሆነ ነገር ቀይራችሁት I don't know ጸጸቱ መች እንደሚወጣላት አላቅም። የእውነት መች እንደሚወጣላት አላቅም። ደግሞ አታፍርም። የት ነው ያደረው አስቀየምኩት እያለ ያፏን ትከፍታለች። ከፍታፍ ነች ዛሬ ሀና፣ የእውነት በወርድብሽ ራሱ ይገባሻል። ከዛ ከዚህ በላይ ራሱ ግፍ መከራ ቢደርስብሽ ላንቺ እሰይ እንኳን ደግ አደረገ። እውነት ደግ አደረገሽ። በአንቺን ዘላልነት ሁሉም ሰው ተረብሾ ነው ያለው። ስለዚህ እንኳን ደግ አደረገሽ ሀና።